ማቆም አቅቶኛል።
ተስማምቶታል። ልጁም የተስማሙ ነው። ተመችቶታል።
አሁን ልጁ ብለህ እርግጠኛ ነው ማለት ጀመርካ።
ጂጂኪያ ቀልብ ገዛች። ጂጂኪያ ወደ ልቧ ተመለሰች። ጂጂኪያ አያትነቷ አምና ተቀበለች። በእውነት በጣም ነው ደስ ያለኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብስራን። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ጂጂ እንደምናውቃት ከልጇ ጋር አታወራም አትነጋገርም ነበረ ለ2 ዓመታት ከምናምን ማለት ነው። እንግዲህ ፌሎ ከተወለደችበት ጊዜ ጀምሮ ጂጂኪያ ጋር ከልጆቿ ጋር ተነጋግራም ቀርባም አይተናት አናቅም። ሳምሪም ወልዳ አራስም አልጠየቀቻትም ነበረ። ግን እርጉዝ ያለች ግን ታርቆ ነበረ፣ ሰላም ነበሩ። በጣም ደስ የሚል ፍቅር ነበራቸው። ከዛ በኋላ ግን በመሀላቸው ሴጣን ገባና ተለያይቶ ነበረ ማለት ነው። አሁን ደግሞ ጂጂኪያ ቀልብ የገዛች ይመስለኛል፣ ወደ ልቧ የተመለሰች ይመስለኛል። እኔ ዝም ብዬ ሳያት ማለት ነው። እና ምክንያቱም የድሮዋ ጂጂ አይደለችም። አሁንም ሚዲያ ላይ አይተናት ከሆነ ወይም እናንተ አይታችኋት ከሆነ ብዙ ጊዜ ቲክቶክ ላይ ነው የምትውለው እና እንደ ድሮ አይደለችም። ስድብም ትንሽ ቀንስ አድርጋለች። ፖለቲካው ምንም የለችበትም እና አሁን ጥሩ ላይ ናት ጂጂኪያ። ልጆቿን የምትፈልግበትና አያትነቷን አምና የተቀበለችበት ወቅት ላይ ያለች ይመስለኛል። እና በቀደም ተናግራ ነበረ፣ ፌሎን አምጥቼ vacation እንደማዝናናት አብሬያት ምናምን ስትል ነበረ። እኔ ግን ያው ውሸቷ ነበር የመሰለኝ፣ ምክንያቱም ጂጂኪያ ማመን አይቻልም እና ትላንት የተናገረችው ራሱ ትረሳና live ላይ ሲጽፉላት ራሱ እኔ ብዬ ነበረ በቃ ቃዥቤ ይሆናል ምናምን ስለምትል በቀደም ስታወራ እየሰማኋት ነበረ፣ ግን አላመንኳትም ነበረ። ዛሬ ደግሞ ሳያት በጣም ነው ደስ ያለኝ እና ገብታችሁ ማየት ትችላላችሁ፣ እሷ ቲክቶኳ ላይ ማለት ነው። ወይም ደግሞ እኔ መግቢያ ላይ ትንሽ የቪዲዮ እሱን ማየታችሁ ፌሎ ማመን ተስኖኛል ለእኔ ማለት ነው። ደጋግሜ አይቻት ነበረ። የሌላ ሰውም ልጅ ነበረ የመሰለችኝ። ለምን አላመንኩኝም ነበረ። ምንም አይነት ጽሑፍ አልጻፈችበትም። ግን እሷና የልጅ ልጅዋን አድርጋ ፌሎ ማለት ነው ቲክቶክ ላይ አይቻለሁኝ ማለት ነው። እኔ በጣም ነው ደስ ያለኝ። እናትና ልጅ ተጣልቶ ይህን ሁሉ አመት አንድ ሀገር እየኖሩ ከባድ ነው፣ ከባድ ነው። ነገ ይሄ ነገር በእኛም ህይወት ውስጥ የሚሆን ነገር ነው እና አዝን ነበረ። እግዚአብሔርን ሁለቱም ታርቆ ማይበት ቀን እናፍቅ ነበረ፣ እውነት ለመናገር ማለት ነው። ያው ሳምሪም ቀልብ የገዛች ይመስለኛል። ፋኒ ደግሞ ከድሮም አስተዋይ ልጅ ነው በእውነት ፋኒ በጣም ነው የምወደው እኔ ማለት ነው። ለፋኒ ክብር አለኝ። ምክንያቱም ብዙ ነገር ተብሎ ብዙ ነገር እየሰማን ነበረ። ሚዲያ የያዘው ነገር መጥፎ ነው። በዚሁ አጋጣሚ ግን አንድ ማስተላለፍ የምፈልገው ነገር ሰዎች ሆይ የቤታችሁን ገበና ምንም ነገር ይምጣ ሚዲያ ላይ አሳልፋችሁ ለሰው አፍ አትስጡት ነው የምለው። እና እነሱ አሁን ሚዲያ ላይ ነበረ ሁሉም ነገር፣ ለዛ ነው ያወቅነው መጣላታቸው፣ እናትና ልጅ አራስ እንዳልመረቀቻት፣ እንዳላራሳቻት፣ እንዳልጠየቀቻትም ብዙ ነገር የሰማ ነው ሚዲያው ላይ ነው እንጂ ሁለቱም በአካል አግኝተናቸው ወይም ደግሞ አካባቢያቸው ያለ ሰው አይደለም የነገረን፣ እነሱ ራሳቸው ናቸው የነገሩን ለእኛ ማለት ነው። እና ይሄ ነገር እኛ ይዘነው ይሄው እስከዛሬ ቁጭ ብሎ ነበረ። ስለዚህ ሰዎች ሆይ የምላችሁ ነገር ምንድን ነው? የቤታችሁን ገበና በፍጹም በተለይ ስለ እናት፣ ስለ አባት፣ ስለ ወንድም ምናምን በእውነት ነው የምላችሁ ሚዲያ ላይ ወጥታችሁ አትናገሩ። መጨረሻው አያምርም። እና እነዚህ ሰዎች እንግዲህ ከተጣሉ ስንት ዓመታቸው? ስንት ዓመታቸው? 2 ዓመት ከግማሽ ማለት ቀላል ነገር አይደለም። እናትና ልጅ ተጣልተው ሳይነጋገሩ ተኮራርፈው ከባድ ነው በእውነት። እኔ በመሀል ወሬ የሚያራግቡ ሰዎች ደግሞ ያናድዱኝ ነበር። ጂጂኪያ ጋር ይመጡና ጂጂ አይዞሽ በቃ ምናምን ምናምን ይሏታል። ከልጇ ስለተጣላች አይዞሽ ምናምን ማለት ነው። አይዞሽ እኮ ምንም አይሰራም። ማስታረቅ ነበረባቸው። እኔ ከዚህ በፊት ተናግሬ ያውቃለሁኝ። በጂጂኪያ በኩል እንዴት ሰው ጠፋ የሚያስታርቃቸው፣ በሳምሪስ በኩል እንዴት ሰው ጠፋ? ለምሳሌ ጂጂኪያ እንግዲህ በጣም ብዙ ወዳጅ አላት፣ ቲክቶክ ላይ እንዳየናት ከሆነ ማለት ነው። በጣም ብዙ ወዳጅ ነበራት። ሳምሪም እንደዛው በጣም ብዙ ወዳጆች ይኖሯታል እና በመሀል ጥልን ድል አድርጎ የሚያስታርቃቸው ሰው አልነበረም እና ጊዜ ግን አሁን ሊያስታርቃቸው ይመስለኛል። ሁለተኛ ልጅ የሚያስታርቃቸውም ይመስለኛል እና እርግጠኛ ነኝ ጂጂኪያ ዘንድሮ ሁለተኛ ልጅ ሳምሪ ስትወልድ ሄዳ እንደምታርሳት አልጠራጠርም። በትንሹ እንዳየሁት ከሆነ የዛሬ ቪዲዮ ግን በእውነት እኔ በጣም ነው ደስ ያለኝ። የሰው ደስታ በጣም ነው የሚያስደስተኝ እኔ ማለት ነው። እና እናትና ልጅ ታርቆ አያለሁኝ እንዴ ብዬ በውስጤ እኔ እንጃ በጣም ነው እኔ አላቅም ብቻ ሁለቱም ሚዲያ ላይ ነው የማውቃቸው እናትና ልጅ ማለት ነው። ግን እንደ ባቃቸውም ግን ውስጤ ደስታ ተሰምቶታል ማለት ነው። እና እግዚአብሔር አምላክ ጣልቃ ይግባ። አሁንም ግን በእውነት ከልጅሽ ልጅ ጋር ብቻ ሳይሆን ከልጅሽም ጋር የሚያስታርቅሽ ፈጣሪ ቅርብ ይሁን። ሰው ባያስታርቅ ፈጣሪ ያስታርቃልና ለሁሉም ነገር ጊዜ አለው። በነገራችን ላይ ይህን ሁሉ ዓመት ቁጭ ብለው ራሱ አሁን እነሱም አዲስ አበባ ነበሩ፣ እሷም አሜሪካ ነበረች። እንዴት ተገናኝተው እንደሆነ ራሱ አላውቅም። እነሱም ትላንትና ነው ከሀገር የመጡት፣ እሷም ደግሞ ትላንትና ነው ከአሜሪካ የመጣችው እና ጊዜ ሳይፈጁ ቶሎ ተገናኝቶ መታረቅም ይሄ ቀልብ መግዛት ነው እና ጂጂ ቀልብ እየገዛች ነው። ጂጂ ኪያ ወደ ልቦናዋ እየተመለሰች ነው እና እግዚአብሔር አምላክ ይርዳሽ። እግዚአብሔር ደግሞ ከልጆችሽ ጋር አያርቅሽ። በእውነት የሚያማምሩ ቆንጆ ልጆች አሉሽ እና እግዚአብሔር ከነሱም አያርቅሽ። ሴጣን ይደንግጥ፣ ሴጣን ይፈር። አሁን የሰራሽው ስራ በጣም ደስ የሚል ስራ ነው። ጂጂ ቀልብ ሰጥቶሻል ማለት ነው። አያትነትሽ አምነሽ ተቀብለሽዋል። ሰዎች ብዙ ነገር ብሎ ነበረ። እሷ አያት አይደለችም፣ ለአያትነት አትሆንም። ያው ሰው እናንተ የሰጣችሁትን ነገር ነው በዚህ አጋጣሚ የሚያወራው። እኔ እናንተ የሰጣችሁኝን ነገር ነው ጨማምሬ የማወራው ማለት ነው። እናንተ እድል ባትሰጡኝ ኖሮ እኔ አላወራውም ነበረ። ለምሳሌ ጂጂኪያ እንደዚህ፣ ጂጂኪያ እንደዚህ ልትወልድ አካባቢ ነው ሳምሪ ይህ ነገር የተፈጠረው። ብዙ ነገር አውርታችኋል በሁለታችሁም በኩል በአንቺም በእሷም በኩል ማለት ነው። ያኔ ለእናንተ ለወፍ ባትሰጡት እስከ ዛሬ እንደዚህ ባልሆነ ባላወቅን እና አሁንም ግን ጊዜው አልረፈደም። አሁንም ቅርብ ነው። በእውነት ሁሉም ነገር ለሁሉም ነገር ወቅት አለው። ለካ ለሁሉም ነገር ጊዜ አለው። ጊዜ የወደቀ ነገር ያነሳል፣ ጊዜ የጠፋ ነገር ያስገኛል። እና እግዚአብሔር ይመስገን በእውነት እኔ በጣም ነው ደስ ያለኝ። ሳምሪ ማስተዋይ ልጅ ናት እንደዚሁ ስትታይ ማለት ነው። ፋኒም እንደዛው፣ ናቲ ከእሷ ጋር አልተለየም ይመስለኛል። ብዙ ጊዜ ስለ ናቲ ስታወራ ደስ ይላታል። በደስታ ነው የምታወራው፣ በቃ ስለ ናቲ ስታወራ ማለት ነው። ከናቲ ጋር ግን ፍቅር ይመስሉኛል። እግዚአብሔር አምላክ ፍቅራችሁን ያብዛላችሁ። ልጆችሽን አትጪ እና በቃልሽም ተገኝተሻል ማለት ነው። ብዙ ሰው ኧረ አንቺ ውሸትሽ ነው አውቀሽ ነው ሲሏት ታዩኛላችሁ እንዳለችውም አይተናል ማለት ነው። እና ትልቅ ነገር ነው ያሳየችን። የልጅ ልጇን አግኝታ እንግዲህ ቢታረቁ ይመስለኛል። ምናልባት ታርቀውም ሊሆን ይችላል ብዬ አስባለሁኝ። ለምን ቪዲዮ አልሰሩም እንጂ ሳይታረቁ ልጅ የልጅ ልጅ ፌሎን እንግዲህ እሷ ሄዳ ከቤት ዝም ብላ ነጥቃ አታወጣም። በመሀላቸው ያለው ነገር እስቲ እስከምንሰማው ጓጉተናል። ግን አዝማሪያው ግን ለመታረቅ ይመስለኛል ማለት ነው። ጂጂኪያም አሜሪካ ሄዳ ስትመጣ ሴጣኑ እዛው ጥላው መጥታለች። ሳምሪም ደግሞ አዲስ አበባ ሄዳ ስትመጣ ሴጣኑ እዛው ጥላውን የመጣችው እና አሁን ግን ሰላም ሳይወርድ አይቀርም። ሁለተኛ ልጅ እንደውም በእድሉ ማለት አለባቸው፣ በእድሉ ወይም ደግሞ በረከት ማለት አለባቸው። በእውነት እናትና ልጅ ያቀራረበ በረከት ነው እና እውነት ከሆነ እውን ከሆነ በጣም እኔ እንጃ አላቅም፣ እንዴት አድርጌ እንደማወራው አላቅም። በእውነት ነው የምላችሁ፣ በጣም ነው ደስ ያለኝ እና ሰዎች ደግሞ ትላንትና በመሀል ስታሽቃብጡ የነበራችሁ ሰዎች ዛሬ ላይ ምን ትሉ እስቲ? አሁን እናትና ልጅ ሊታረቁ ነው፣ እናትና ልጅ አንድ ላይ ሊሆኑ ነው። በመሀል የምትቀሩት እናንተ ናችሁ፣ ሌላ ማንም አይደለም። በመሀል የምትቀሩት እናንተ ራሳችሁ ናችሁ። ማንም ሰው አይቀርም። በቃ አጨብጫቢ ወደኋላ ነው የሚቀረው። ምክንያቱም ወረኛ ሁሌም ወደኋላ ይቀራል። አሁን እስቲ ሲታረቁ ትላንትና ለልጇ ነገር ስትሰድቡ በልጇ በእሷ ልጅ መሀል ገብታችሁ ስትሳደቡ የነበራችሁ ሰዎች አላችሁ። ወሬ ስታቀባብሉ የነበራችሁ ሰዎች አላችሁ። ብዙ ብዙ ነገር ነበረ። ስለዚህ አሁን ምን ይውጣችሁ? አሁን ምን ትሉ? ምን ይውጣችሁ? አሁን ምንም አይደል? እና ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። መልካም ጊዜ።